ማዲንጎ አፈወርቅ እውነትም የሀገራችን
በተወዳጅና በአንጋፋው አርቲስት ማዲንጎ አፈወርቅ ድንገተኛ ህልፈተ ሞት ዙሪያ አሁንም አዳዲስ መረጃዎች እየወጡ ይገኛሉ። በተለይ ለቅሶ ላይ ወይም ደግሞ የስርዓተ ቀብሩ ላይ ከተመለከትናቸው ሰዎች በጣም ህዝቡ ደስ ብሎታል። እሱም በመመልከቱ አርቲስት ቴዲ አፍሮ ተገኝቶ ነበር። አርቲስት ቴዲ አፍሮ እያለቀሰ በጣም ተመልክተነዋል። በጣም ያሳዝን ነበር። በጣም ብዙ ሰዎች እሱን ካዩ በኋላ እያለቀሱ ነበር። በጣም ተጎድቷል። አርቲስት ቴዲ አፍሮ በወንድሙና በጓደኛው ሞት ወንድሜ ነበርም ሲል ተሰምቷል። በተጨማሪም ደግሞ አብይ አህመድ በቦታው መገኘት አልቻለም። በአንዳንድ እንግዲህ ጥበቃ ምክንያት ጥበቃዎች የተሟሉ ስላልሆኑ በቦታው መገኘት አልቻለም። ነገር ግን ለማዲንጎ በጣም ትላልቅ የተባሉትን አዲስ አበባ ላይ ባለስልጣናቶችን ሄዶ እንዲያጅቡት ልኮለታል። አሁን በትዊተር ፔጁ እና በፌስቡክ ፔጁ ላይ የጻፈውም በጣም መራር ሀዘን የሚመስል በጣም አሳዛኝ ጽሁፍም አስፍሯል። ስለዛ ጽሁፍ በዝርዝር የምናየው ይሆናል። በጣም እንዳዘነና ገዳዮቹን በቁጥጥር ስር እንደሚያውልና እንደ ለሱ መታሰቢያ እንዲሆን እንደሚበቀልለት፣ ነገር ግን ህይወቱ አልፏል እንደሚበቀልለት አይነት ሲናገር ነበር። በተመሳሳይ ደግሞ የማዲንጎ አፈወርቅ እህት እንግዲህ አንደኛዋ ለንደን የምትኖረው ስርዓተ ቀብሩ ላይ አልታየችም፣ አልመጣችም እየተባለው ለምን ምን ተፈጥሮ ነው በመሀላቸው የሚለው ሌላ ጥያቄን አስነስቷል። እሱንም እንግዲህ ቦታው ላይ ከነበሩ መረጃዎችን ለመሰብሰብ ሰዎች መረጃዎችን ለመሰብሰብ ሞክረናል። ማዲንጎ አፈወርቅ እንግዲህ በዛሬው ዕለት ተሸኝቷል። አሁን የስርዓተ ቀብሩ ተፈጽሞ ሁሉም ወደየቤቱ እየተበታተነ ይገኛል። የአዲስ አበባ ሰው ከጠዋት እስከ ምሽቱ 12 ሰዓት ድረስ እንግዲህ ማዲንጎን ሲሸኝ ነበር፣ ሲያለቅስ ነበር። ላረጉለት ሁሉ ነገር ልጁ አመስግናለች። አባቴ ጀግና ነው፣ አባቴ የኔ አባት ጀግና ነው። ይሄ ሁሉ ሰው ይወደዋል፣ ይሄ ሁሉ ሰው ያከብረዋል። እዚህ ድረስ ብዙ ነገሮችን አርግቷል፣ ማንንም አይፈራም፣ አባቴ ጀግና ነው ስትል አወድሷለች። የኢትዮጵያን ሕዝብ ቤተሰቦቹ አመስግነዋል። በቀብር ስነ ስርዓቱ ላይ የተገኙት በተለይ ወንድሙ ነው ብቻውን ሲታይ የነበረው። እህቱ እንግዲህ አቀንቃኝ ናት ይታወቃል። ነገር ግን እሷን በቦታው አልታየችም። ለምን ተብሏል። እህትና ወንድሞቹ በማዲንጎ ተስበው ማዲንጎ አርቲስት ከሆነ በኋላ በሱ ተስበው አርቲስት እንደሆኑ ይናገራሉ። ከሱ ከእህቱ ጋር እንዲሁም በቅርቡ አንድ ሙዚቃ ለህዝብ እናደርሳለን ሲሉ ነበር። አገራዊ የሆነ ስራ ለመስራት ፕሮጀክት እያቀዱ ነበር። ነገር ግን እንዴት ልጅየው እንግዲህ እናቷ ጋር ዱባይ ነበረች። ከዱባይ ልጅቷ እንኳን ስትመጣ እህትየው እንዴት ከለንደን አልመጣችም? ብዙ ዘመድ አዝማዶቹ ከአሜሪካም የመጡ አሉ ነው የሚባለው። ታዲያ እህትየው እንዴት ከለንደን አልመጣችም ወንድሟን ለመቅበር የሚለው ጥያቄ አስነስቷል። በመሀላቸው ምን ነበር? ምክንያቱም እዚህ ላይ ሁሉም point ኦች መነሳት አለባቸው። የዚህ ወንድማችን ህልፈተ ሞት መንስኤ ሊታወቅ አልቻለም። እንግዲህ የአዲስ አበባ ህዝብ በጣም እንደተጎዳ የምታውቁት ከማዲንጎ ቤት አንስቶ እስከሚቀበርበት ቦታ በእግሩ እያለቀሰ ሲራመድ ነበር። ይህን ያክል ተጎድቷል። ይህን የሚያክል ትልቅ ሀዘን እንደ ቀልድ መታየት የለበትም። ከእህትየው ጋር ያለው ሰጣ ገባ ምንድን ነው? እሷስ በእሷ በኩል ምን ሊኖር ይችላል? ይህን ያክል ሞቶ እንኳን ወንድሟ ሊያስመጣት ያልቻለ ምን ያህል ሰጣ ገባ ቢኖር ነው? ይህም ጥያቄ ሊያስነሳ የሚገባ ጉዳይ ስለሆነ መጤን ያለበት ጉዳይ ነው። በተለይ ደግሞ ይህን ለማጤን ስልኩን እንግዲህ መጠቀም ይኖርባቸዋል ፖሊሶች፣ ስልኩ ላይ የነበሩ ቅጂዎች፣ ንግግሮች፣ ምክንያቱም ከሀገር ውጭ ስለነበረች ምናልባት ከእሷ ጋር ጸብ ስለሆነ ማስፈራሪያም የጠቦችም ነገሮች ሊኖሩ ስለሚችሉ ስልኩን መመልከት እንዳለባቸው ተሰምቷቸዋል። ፖሊሶች አንድ ፍንጭ ያገኙበት ጉዳይ እንደሆነ ተመልክቻለሁ። በተጨማሪም አርቲስት ቴዲ አፍሮ በቦታው ተገኝቶ በጣም ሀዘኑን ሲገልጽ ነበር። እሱን እያዩ በጣም ብዙዎች አርቲስት ቴዲ አፍሮ እንደዛ ተጎድቶ ሲያዩት በጣም ብዙዎች ሲያለቅሱ ነበር። አርቲስት ቴዲ አፍሮ ህዝቡን እያስለቀሰው ነበር። በጣም አዝኖ ራሱን መቆጣጠር አቅቶ ሲያለቅስ ነበር። በቦታው እንግዲህ አርቲስት ቴዲ አፍሮ ብቻውንም አልነበረም፣ በ bodyguard ኦቹ ታጅቦ ነው ያለው። አርቲስት ቴዲ አፍሮ ግን በዚህ ሁኔታ ላይ የተመለከትኩት በምን ያህል ስቃይና ፍርሃት ውስጥ ነው ያለው የሚለው ነገር ተመልክቻለሁ። ለቅሶ እንኳን የወንድሙን ለቅሶ መምጣት አልቻለም። ገብቷቸዋል። ከጎኑ በ bodyguard ኦች ተሸፍኖ ነው ያለው። ካሜራ እንኳን እንዲቀርጸው እየተፈቀደ አልነበረም። Bodyguard ኦች ሸፍነው ይዘውት ነው ያሉት። በዚህ ስጋት ውስጥ ነው እየኖር እንዳለ የቴዲ አፍሮን ህይወት መመልከት ችለናል። በጣም አሳዛኝ ነው እና ቴዲ አፍሮ በጣም እያለቀሰ በማዘንና በመቆጨት ነበር ፊቱን የተመለከትነው። አርቲስት ቴዲ አፍሮ ለማዲንጎ በጣም ብዙ ግጥሞችን እንደሰጡት ይታወቃል። በጣም ወንድማማች እንደሆኑና ማዲንጎ ብዙ ጊዜውን በተለይ በበዓል ቴዲ አፍሮ ቤት እንደሚያሳልፍ ነው መረጃዎች እየወጡ የሚገኙት። በተመሳሳይ ደግሞ ብዙ መረጃዎች ከተለያዩ ምንጮች እየወጡ ይገኛሉ። ይህ ምናልባት ወንጀሉን ለማጥፋት ይሆን፣ ሰዎች ይህ ወንጀል ስለፈጸሙበት ምናልባት ወንጀሉን ለመደበቅ ይሆን አልታወቀም። ነገር ግን ማዲንጎ የልብ case ም እንደነበረበት፣ የትንፋሽ case ም እንደነበረበት፣ እንዳይዘፍን ሁላ እንደተነገረው ምንም መዝፈን እንደሌለበት ከትንፋሽ ጋር በተያያዘ እንደተነገረውና መጥፎ ደግሞ sinus እንደ sinus እና አይነት በሽታ እንዳነበረበት ነው እየተነገረኝ። በአጠቃላይ ከመተንፈሻ አካል ነገር ጋር የተያያዘ በተለይ የልቡ ከባድ ነበር ይላሉ። ታዲያ ይህ ልጅ ገና በልጅነቱ ነው እነዚህ በሽታዎች ያጠቁት ይላሉ የግል ዶክተሮቹ ሲከታተሉት የነበሩት። ምናልባት ይሄ ወንጀሎችን ለመሸፋፈን ሰው ገሎ ከሆነ በቃ እነዚህ ሁሉ በሽታ ካሉበት እሱ ነው በቃ ትንፋሹን አሳጥቶ የገደለው ብሎ ሰው እንዲደመድም ነው ይህ ነገሮች መረጃዎች እየተደጋገሙ በ social media እየተለጠፉ ያለው የሚባለው። ጀርባው ሊጠና የሚገባ ጉዳይ ይመስለኛል። እንደኔ በጣም ሊጠናና ሊተኮርበት የሚገባ ጉዳይ ይመስለኛል። በተደጋጋሚ የተለያየ በሽታ አለበት እየተባሉ መረጃዎች እንዲወጡ ያደርጋሉ። አስም ነበረበት ተባለ። ከዛም ቀጠል ተደርጎ ደግሞ የትንፋሽ በሽታ ነበረበት ተባለ። ዘፈንም እንዳትዘፍን ተብሎ ነበረ ተባለ። የልብ በሽታ ነበረበት ተባለ። አንድ ሚዲያ ላይ ጨጓራ ነበረበት ተባለ። ይሄ ሰውዬ ኃይለኛ በኢትዮጵያ ማንም የሌለበት ከፍተኛ ጨጓራ በሽታ ነበረበት አሉ። ይሄ ሰውዬ ሁሉ በሽታ የተያዘበት አልገባኝም። አስቡት፣ ይሄ ሁሉ በሽታ አለበት እያሉ በትላልቅ ከፍተኛ የልብ ህመም ነበረበት፣ ከፍተኛ አስም ነበረበት፣ ከፍተኛ ጨጓራ ነበረበት። እነዚህ በሽታዎች አስምም በጣም ከፍተኛ ከሆነ በአንዴ ሊገላችሁ ይችላል፣ እንድትታመሙ እንኳን ሳይፈቅድላችሁ። የልብ case ም እንደዛው ታውቃላችሁ፣ ጨጓራም እንደዛው፣ የተጠቀሱት የትንፋሽ ማጠርን በሽታዎች እንደዚሁ ናቸው። እና እነዚህ በሽታዎችን በጣም በቶሎ ሊገሉ የሚችሉትን በሽታዎች ዘርዝረው ጠቅሰዋል። ታዲያ እነዚህ ሁሉ በሽታ ያለበት ይሄ ሰውዬ ቆሞ እየሄደ እኮ ነው ያለው። ስለዚህ ምንድን ነው አሁን ሚዲያውን ለማሳሳትና ህዝቡን ለማራገብ? ምክንያቱም ህዝብ እዚህኛው ሚዲያ ላይ የሆነ ወሬ ይሰማል፣ እዛ ሚዲያ ይሄኛውም ህዝብ እዚህ ጋር ይሰማል፣ ግማሹ ህዝብ እዛ ይሰማል። ከዛ አይ በቃ ሁሉም ህዝብ ይደመድማል ታሞ ነው የሞተው ብሎ ነገሮች እንዲጣሩ መንግስት ጋር ግፊት አያደርግም። መንግስትም እነዚህ መረጃዎች ሲደርሱት አይ ብሎ ከዶክተር ነው የመጣው ብሎ እንግዲህ ፖሊሶችም ብዙ ለማጣራት አይሄዱም። ገብቷችኋል? ነገሮችን ለማሰናከል፣ እንዲጣራ የተደረገውን ነገር ለማሰናከል፣ ህዝብን ለማሳሳት፣ በተለይ ህዝብ መንግስት ላይ ጫና እንዲያሳድር ህዝብን ለማሳሳት፣ መንግስትም ወደኋላ እንዲል ነገሮችን ለማድረግ ነው እየተሞከረ ያለው። በተለይ ደግሞ አብይ አህመድ እንደተናገረው ግንባር ላይ ወድቆ በሄሊኮፕተር አንስተው እንደወሰዱት ይታወቃል። ታዲያ ይህንን አብይ አህመድ ስለተመለከተ በቃ በህመም ነው ተብሎ ነገሮች እንዲዘናጉ፣ በተለይ ፖሊሶች እንዲዘናጉ እየተደረገ ነው የሚገኘው። ፖሊሶች ግን ምርመራቸውን እንደቀጠሉ ነው እየተነገረ የሚገኘው። ዶክተሩም ከከሰዓት ላይ ለጥያቄ እንደተጠራ ነው መረጃዎች እየወጡ የሚገኙት። በእርግጥ ነው ጥያቄ ተጠይቆ የወጋው ዶክተር ወደ ቤቱ ተመልሷል። አሻራም ተነስቷል። ያ አሻራ እንግዲህ የተነሳበት ምክንያት እንግዲህ ማዲንጎ ላይ ምናልባት መርፌ ሊወጋበት ከሚችልበት ቦታ ላይ የምትና የመሳሰሉ አሻራዎች ካሉ ወይም ብልዝ ነገር ሰውነቱ ላይ ከተገኘም ውስጥም የተመታው ነገር ካለ በሬሳ ምርመራ ላይ ሁሉ ነገር ይመረመራል። የዚህ ዶክተር አሻራን በተደጋጋሚ ከተገኘ ለመሳሰሉት ነገሮች አሻራውም ተወስዷል። ቃለ መጠየቅም ተደርጎለታል። ከዛ ግን ወደ ቤቱ እንዲሄድ ነው የተደረገው። ምክንያቱም ወደ ቤት እንዲሄድ እንኳን የተፈቀደለት ምክንያት ዶክተሮቹ እንደዚህ በነፃነት ወደ ቤታቸው እንኳን የገቡበት ምክንያት የተለያየ በሽታ እየተጠራበት እኚህ ሰው በሽተኛ ነው እየተባለ ነው ያለው። እሱ ግን ምን ያህል በሽተኛ የሆነ ሰውን መኪናውን አስስንሶ እየተራመደ አስቡት። ማዲንጎ ሲናገሩ በአንድ ቀን ሁለት ምሽት ቤት ሶስት ምሽት ቤት ይዘፍን ነበር አሉ እየገባ። ታዲያ እንደዚህ ያመመው ሰው በዚህ ደረጃ ይሰራል? አስቡት። ነገሮችን እየተሸፋፈነ ያለበት።